አዲስ 1879።
ይህ የአዲስ 1879 የጤና መልእክት ነው። ይህ ወቅት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕግና ሥርዓት መሠረት ከሰባቱ የአዋጅ አጽዋማት መካከል አንዱ የሆነው አብይ ጾምን ወይንም ጾመ ኢየሱስን የምንጾምበት ጊዜ ነው። ጾም የነፍስን ብቻ ሳይሆን የሥጋንም ቁስል ትፈውሳለችና በመጾማችን የምናገኛቸውን የጤና በረከቶች በጥቂቱ እንቃኛቸዋለን። በምን መልኩ ይጾማል? ከምን ይጾማል? የሚለው እንደየቤተ እምነቱ ይለያያል። ለምሳሌ በረመዳን ጾም ወቅት ለተወሰነ ሰዓት ከምግብ ተከልሎ ከዚያ በኋላ የሚወሰደው የምግብ አይነት ክልከላ የሌለበት ሲሆን፣ እንደ ምስራቅ ኦሪየንታል አብያተ ክርስቲያናት ደግሞ ለተወሰነ ሰዓት ከምግብ ከመከልከል በተጨማሪ በጾም ወቅት ከጥላሎት ምግቦች ወይም ከእንስሳት ተዋጽኦ እንዲከለከሉ ይታዘዛል። ከዚሁ ጋር ተመሳሳይነት ያለው በኢቫንጀሊካል አብያተ ክርስቲያናት የሚከወን የዳንኤል ጾም የሚባል ጾም አለ። ይህ ጾም ከ10 እስከ 21 ቀን የሚጾም ሲሆን በዚህም ወቅት ጾመኛው የቤተ መንግሥት ምግብና መጠጦች ከሚባሉት ከስጋና ከአልኮል መጠጦች ተለይቶ ውሃ፣ አትክልት፣ ፍራፍሬና ጥራጥሬዎች ብቻ እየወሰደ የሚያሳልፍ ከመሆኑ ባሻገር እነዚህም የሚወሰዱበት መጠኑ የተወሰነ እንደሆነ ይታዘዛል። በበሽታ ምክንያት ከምግብ ረዘም ላለ ሰዓት እንዲከለከል ከማይፈቀድለት እንደ ስኳር በሽተኛ ካለ ወይም አልሚ ምግቦችን አብዝቶ እንዲወስድ ከሚጠበቅበት ሰው በቀር ሁሉም አይነት ጾሞች ከመንፈሳዊ ዋጋቸው ባሻገር የጤና ጥቅም እንዳላቸው ይታመናል። ጾም ተፈጥሯዊ አይደለም፣ ስለዚህም ለሰውነታችን አደጋ አለው የሚሉ እንዳሉ ሁሉ የለም፣ ምግብ ውስጥ ያሉ መርዛማ ነገሮችን ለማጽዳት የሚጠቅም ተፈጥሯዊ ዘዴ ነው ብለው የሚከራከሩም አሉ። በዚህም ለካንሰር፣ ለአለርጂ፣ ለመገጣጠሚያ ህመምና ለመሰል ችግሮች የሚያጋልጡ ንጥረ ነገሮችን ለማጽዳት ሰውነታችን ዕድል የሚያገኝበት ለጤናማነታችን ጠቃሚ የሆነ ተግባር ነው የሚሉም አሉ። በተጨማሪም አንጀት እረፍት በማግኘት ቁስለቶች በራሳቸው የሚድኑበት አጋጣሚዎችን እንፈጥራለን በማለት ተጨማሪ መከራከሪያዎችን ያቀርባሉ። ምንም እንኳን በጠንካራ ጥናቶች የተደገፈ ባይሆንም ለተወሰነ ሰዓት ከምግብ መከልከልና አንጀትን ባዶ አድርጎ መቆየት ሆድ በመንፋት፣ በመቁረጥ፣ የሰገራ ስርዓትን በማዛባት የሚገለጡ እንደ inflammatory bowel syndrome የተሰኙ በሽታዎችን ምልክት በማቅለል ለተወሰነ ጊዜ ቢሆን እረፍትን ይሰጣል። በዚህ በሽታ ተጠቅተው በመድኃኒት ለውጥ ማምጣት ለተሳናቸው ህሙማን የጾም ሕክምና ፋይዳ እንዳለው የሚያሳዩ ጥናቶች አሉ። እንደ ጃፓን ባሉ ሀገሮች ደግሞ ለአንጀት መታወክ ብቻ ሳይሆን ለሌሎች ችግሮችም የጾም ሕክምና እንደ አማራጭ ይጠቀሙበታል። የአመጋገብ ስርዓት መዛባትና እርሱን ተከትለው የሚመጡ እንደ ውፍረት፣ የደም ብዛት፣ የስኳር በሽታ ያደጉትንም ያላደጉትንም ሀገራት በእጅጉ እያስጨነቀ ያለ የጤና ተግዳሮት መሆኑ ይታወቃል። ጤናማ ያልሆኑ የኑሮ ዘይቤዎች እንደ እንቅስቃሴን መቀነስ፣ ሲጋራ ማጨስ፣ አልኮል አብዝቶ መጠጣት ጤናማ ካልሆነ የአመጋገብ ስርዓት ጋር ተደምረው የሚያመጡት የጤና ጠንቅ በአብዛኞቹ የዓለም ሀገራት ከስፋቱ አንጻር የማኅበረሰብ የጤና ችግር ከመሆን ደረጃ ደርሷል። እንደ ምስራቅ ኦሪየንታል አብያተ ክርስቲያናት አስተምህሮ ረዘም ላሉ ቀናት ለሰዓታት ከምግብ ከመከልከል በተጨማሪ ከስጋ፣ ከቅቤ፣ ከእንቁላል መከልከሉ ደማችን ውስጥ የሚጠራቀመውን የኮሌስትሮልና ሌሎች አደገኛ ንጥረ ነገሮችን መጠን በመቀነስና ውፍረትን ለማስተካከል ያለው አስተዋጽኦ ከፍ ያለ ነው። ስግደት ሲታከልበት ደግሞ ቀድመው የተጠራቀሙት የሚቃጠሉበትን አጋጣሚ ስለሚፈጥር ጠቀሜታው ይልቃል ማለት ነው። ነገራችንን በማስረጃ ለማስደገፍ በግሪክ ኦርቶዶክስ አማኞች ላይ የተሠራ አንድ ጥናት ለዋቢነት እናንሳ። ጥናቱ የተካሄደው በ120 ሰዎች ላይ ሲሆን ከነኚህ ውስጥ 60ው 103 ቀናትን የጾሙ ሲሆን ቀሪዎቹ ምንም አልጾሙም። ለአንድ ዓመት በተካሄደው ጥናት ከጾም በፊትና በኋላ የሚደረጉ የደም ምርመራዎችን ጨምሮ 6 ጊዜ ልኬታዎች ተወስደው ነበር። በዚህም መሠረት ከጾም በኋላ ለጤና ጠንቅ የሆነ LDL እና ኮሌስትሮል የተባሉ ቅባቶች መጠን በ12.5 እና በ15.9% ቀንሶ የተገኘ ሲሆን የአንድን ሰው ውፍረት ከቁመቱ አንጻር ያለውን መመጣጠን በማስላት በሚያገኘው BMI የሚባለው ልኬት ደግሞ በጾመኞቹ ላይ በ1.5% ቀንሶ ተገኝቷል። ይህ ጥናት እንደሚያሳየን እንዲህ ያለው ጾም በደማችን ውስጥ ያሉ ለጤና ጠንቅነታቸው የተረጋገጠ ቅባቶችን በመቀነስና ውፍረትን በማስተካከል ጠቀሜታ እንዳለው እንረዳለን። በእኛ ሀገር የተሰራ ጥናት ባይገኝም ተመሳሳይ ስርዓትን በሚከተሉ የተለያዩ ሀገራት የተሰሩ ጥናቶች ተመሳሳይ ውጤቶችን ያመላክታሉ። ከዚህ ባሻገር የጥናቶቹ ጥራት ደካማ ቢሆንም ጾም እጥረታቸው ለአእምሮ ሕመም የሚያጋልጥ ንጥረ ነገሮችን በመጨመርና አዳዲስ የነርቭ ሴሎች እንዲያድጉ ማድረግ እንደ ድብርትና አልዝማየር የመሰሉ በሽታዎችን ለመከላከል አስተዋጽኦ አለው የሚሉ መረጃዎችም አሉ። ይህ እንኳን ባይሆን እንደ ሃይማኖታዊው ሥርዓት በቀን 3 ጊዜ መብላታችንን ትተን በቀን አንዴ ከበላንና የተውናቸውን ሁለቱን ለቸገራቸው ወገኖቻችን ካካፈልን የምናገኘው የህሊና እርካታ ነፍስን ከመፈወሱ በላይ ህሊናን እንደሚያረካና ዕድሜን የሚቀጥል ደስታን እንደሚፈጥር አያጠያይቅም። እናም በመጾማችን ከአካላዊ ጤናችን ባሻገር ለአእምሮአዊ ጤናችንም አስተዋጽኦ አለው። በተለይ በከተማ ኑሮ ተወጥረን ለራሳችን ጊዜ ለሌለንና የምንበላውን መምረጥ ለማይቻለን ጾም ከመንፈሳዊ ፋይዳው ባሻገር ለስጋም ሊበጅ እንደሚችል ጥቂት የማይባሉ መረጃዎች አሉና ይህን ጾም የምንጾም ከስጋም ከነፍስም ቁስል እንደምንፈወስበት እያሰብን ቀሪው የጾም ጊዜ የተባረከ እንዲሆን እየተመኘን የዘርፉ ባለሙያዎች ደግሞ የእኛ ሀገር አጽዋማት ምን አይነት የጤና ፋይዳ እንዳላቸው ጥናት ቢደረግባቸው መልካም ነው ይላሉ ዶክተር ብርሃኑ አበራ ጾምና የጤና ጥቅሙ በሚለው ጽሑፋቸው። እኛም አልን ጾም ከመንፈሳዊነቱ ባሻገር እንደ ሕክምና ባለሙያው ባንናገርም በራሳችን ላይ እንደምናየው ውጤቱ ብዙ ነው። ጾም በረከቱ ሰፊ ነው። በጾም የሚገኘው ውስጣዊ እርካታ የተለየ ነው። እየጾምን እንጸልይ። በጸሎታችንም ሀገራችን ላይ የተጋረጡት ነገሮች ሁሉ ተወግደው በሰላም በጤና በፍቅር የምንኖርበት ዘመን እንዲመጣ አምላካችንን በየእምነታችን እንጠይቅ። እናመሰግናለን። ይህን ታሪክ እየጾሙ ከሆነ ወዳጅዎን ስለ ጾም ጥቅም ታውቃለህ ብለው ጠይቀው፣ አረ እንጃ አለኝ እንጃ ካላችሁ በሊህን ስማ ብለው ሰደው እርሶም ዝህ የሚለውን የጣት ምልክት እንደተለመደው እና ካካካካካካ ያደርጉት። እናመሰግናለን።
አዲስ 1879።